አባይ ውሃ አይደለም ደም ነው የልጆቹ፣ ከማጣት አዋጥተው ያደረጉት ምቹ። ላብ አለው በውስጡ የጥረት ደሞዙ፣ ሁሉም እንዳቅሙ የሰጠው ከወዙ። ስራ ነው ምሳሌ የመቻል ማሳያ፣ የአብሮነት ውጤት የአንድነት መታያ። ሀገሬ ወገኔ ደስ ይበልህ በጣም፣ ከእንግዲህ ጠላትህ ምንም አያመጣም። በአንድነት ተባበር ወገንህን ውደድ፣ እርሱ ነው የሚበጅህ ከማታውቀው ዘመድ። በስርዓት ትጉህ ሁን ሀገርህን አቅና፣ ላንተም አይመጥንም የብሔር ጎዳና። ከፍ በል በስራህ እንደ አባይ ሙላ፣ በመንገድ እንዳትቀር አትይ ወደ ኋላ። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ የቻናሌ ቤተሰቦች፣ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ እንደ ዘወትሩ እመክራለሁ። ውድ የሀገሬ ልጆች፣ ዛሬም እንደተለመደው ለእናንተ ያስተምሯችኋል፣ ይመጥኗችኋል ያልኳቸው መጣጥፎች ይዤላችሁ ቀርቤያለሁ። እንደሚከተለው እነሆኝ። ፍቅር ከሽፍታ ሲያስጥል። ጥላሁን ደብረ ብርሃን ከርሞ ከሳምሶን ፈይሳ ጋር ወደ አዲስ አበባ ለመመለስ አለወትሮ ከምሽቱ 12 ሰዓት ገደማ ድንገት ተነሳ። የአቶ ፈይሳ ባለቤት ወይዘሮ መዓዛ ጠዋት አትነሱም ብለው ቢያከላክሉም እነ ጥላሁን ገሰሰ ግን ከመንገድ የሚቀሩ አልሆኑም። ሸኖ ከመድረሳቸው በፊት አራጌቻ የሚባል ስፍራ ላይ መንገዱ በድንጋይና በጉቶ ተዘግቶ ደረሱ። ሽፍቶች ነበሩ። ክፈት፣ ወሬ ሳታበዛ ያለህን በሙሉ አውጣና ዘርግፍ፣ የእጅ ሰዓት፣ የጣት፣ የአንገት ወርቅ አውጣ፣ ፍጠን ከሚል ቀጭን ትዕዛዝ ጋር የሽፍቶቹ መሪ በጥላሁን በኩል ያለውን በር አስከፍቶ ቀኝ እጁን ዘረጋ። እኔ እግዚአብሔር የሰጠኝን ሁሉ ልሰጥህ ነው፣ ስሰጥህም ነው የኖርኩት። አሁን እርሱን እሰጥሃለሁ። ንብረቴ እግዚአብሔር የሰጠኝ ድምፄ ብቻ ነው። ሰውየው ንግግር አታብዛ፣ ያለን ሁሉ አምጣና አስቀምጥ፣ ፍጠን ፍጠን፣ ያለኝን ሀብት ሁሉ ልሰጥህ እኮ ነው። ሰውዬ ምንድን ነው የምታወራው? ያለህን አምጣ እኮ ነው የምልህ። ሽፍታው ጥላሁን ላይ አንባረቀበት። ይኸውልህ ያለኝ ሀብት ይሄ ነው። ጥላሁን ገሰሰ ትንፋሹን ሰብስቦ ውብ ድምፁን ለቀቀው። የአምላክ ፈቃድ ሆኖ ዳግም ነፍስ ዘርቼ በእናንተው ርብርብ ለመድረክ በቅቼ። ሽፍታው ስራውን ረስቶ ጥላሁን ጫማ ስር ወደቀ። ወይኔ ጥልዬ፣ ጥልዬ አባታችን፣ ጥልዬ ሰው ልጅ አንተን ኖሯል እንዲያስቆምኩህ። ሳምሶን አይኑን ማመን አልቻለም። ሊዘርፍ መሳሪያ ደግነው የመጡ ሽፍቶች በአንድ ጊዜ እንዲህ ሰላማዊ ይሆናሉ ብሎ ፈጽሞ አልጠበቀም። ጥልዬ ነፍሳችን በዚህ ሰዓት ከየት ነው የምትመጣው? ዘመድ ጥየቃ ደብረ ብርሃን ከርሜ እየተመለስኩ ነው። ጥልዬ እንወድሃለን፣ በሰላም ግባለን፣ ክፉ አይንካ፣ መልካም መንገድ ይሁንልህ፣ ሂድ፣ ማንም አይነካህም። ጥላሁን እጅ ነስቶ አክብሮቱን ገለጸ። ጉቶውን አነሳለት። የሽፍቶቹ አውራ አዘዘ። ጥቂት በሰላም እንደተጓዙ ነበር። ነብር leopard መሃል መንገድ ላይ በኩራት ቆሞ ጠበቃቸው። ይሄኛው ጥላሁን ይሁን መሐሙድ መስሚያ የለውም። ጥሌ ደግሞ ለአንተም ልዝፈን እንዴ እያለ ቀልዶ ፍጥነቱን በማቀዝቀዝ መሪውን ጠምዝዞ አለፈው። ደግሞ መልሶ 500ና 550 ሳይገባ የኔን ኮፒዎች ገዝታችሁ ለክረምቱ በእጃችሁ እንዲገባ የምመክራችሁ መጽሐፍ ነው። የጥላሁን ታሪክን ማወቅ የኢትዮጵያን ታሪክ በከፊል እንደ ማወቅ ነው ይላል። የጥላሁን ገሰሰ ታሪክን በተመለከተ የተጻፈ መጽሐፍ ነው። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን መጽሐፉን ካገኛችሁት ገዝታችሁ አንብቡት። እጅግ በጣም የሚማርክ እና በጣም ደስ የሚል ነው። አሁን የሰማችሁት እጅግ ማራኪ በጣም ደስ የሚል መጣጥፍ ነው። ሰላማችሁ ይብዛልኝ። ወደሚቀጥለው መጣጥፍ አልፋለሁ። እነሆኝ። በአንድ ወቅት የኒውዮርክ ታይምስ ጋዜጠኛ ንጉሱን እንዲህ ሲል ጠይቃቸው፣ ለመሆኑ ኢትዮጵያዊነት ምንድን ነው? ጃንሆይም ቆፍጠን ባለ አነጋገር ለዛ ኢትዮጵያዊነት ኩራትና ትህትና ነው አሉት። ጋዜጠኛውም ቢሆን የዋዛ አልነበረምና ይቅርታ ያደርጉልኝና ጃንሆይ፣ ይህ humbleness ና proudness የሚሉት ነገር እርስ በርሱ የሚጣረስ ማንነት አይመስሎትም የሚል ጥያቄ ያስከትላል። ንጉሱም እንዲህ አሉ። አየህ፣ አንድ በጣም ተራ የምትብለው ገበሬ ቤት በእንግድነት ብትሄድ ያለውን አብልቶ እግርህን አጥቦ ያጠበውን እግርህን ስሞ አልጋውን ላንተ ለቆ እርሱ ግን መሬት ላይ ይተኛል። በዚያው ልክ በሚስቱ በርስቱና በሀገሩ ላይ ብትመጣበት ደግሞ በግንባርህ ላይ ጥይት ይቆጥርብሃል። ስለዚህ አይጋጭም። ነገር ግን ይህንን ነገር ለመረዳት አንተ ራስህ ኢትዮጵያዊ መሆን አለብህ ነበር ያሉት። 129 ዓመት የልደት በዓል ቀዳማዊ ኃይለ ሥላሴ የአፍሪካ አባት፣ happy birthday። ምርጥ አባት ነበሩ ቀዳማዊ ኃይለ ሥላሴ። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ የመለሱለት መልስ እጅግ በጣም የሚገርም ነው። ኢትዮጵያዊነት እንዲህ ነው። በሀገሩ በሚስቱ አይደራደርም ኢትዮጵያዊ። ሰላማችሁ ይብዛ። አሁንም ወደሚቀጥለው መጣጥፍ አለፍኩ፣ ጠብቁኝ። ኢትዮጵያን ማልማት ከየትኛውም የተሻለ መፍትሄ። ግብፃዊው ዶክተር መሐመድ ሐፊዝ ነው እንደዚህ ያለው። በኢትዮጵያና በግብፅ ለተፈጠረው የውሃ ግጭት ከሁለቱም የተሻለው መፍትሄ በሚል ግብፃዊ የፖለቲካና ዲፕሎማሲያዊ ምሁር ያቀረቡት ጽሑፍ ነው። በኢትዮጵያ ተፋሰሶች ለልማት የሚጠይቀውን ወጪ መድቦ መስራት የተሻለው አማራጭ ስለመሆኑ ምክረ ሀሳብ አቅርቧል። ዶክተር መሐመድ ሐፊዝ ኢትዮጵያ በየዓመቱ ከዝናብ ከምታገኘው ውሃ 122 ቢሊዮን ኪዩቢክ ሜትር ያህሉ የገጸ ምድር ውሃ ወንዞቿ የሚፈስ ነው። ከዚህ 122 ቢሊዮን ውሃ ውስጥ ግብፅና ሱዳን ያገኙ የነበረው የውሃ ድርሻ ኢትዮጵያ ውድቅ አድርጋ ለሁለት ሀገሮች ከ31 ቢሊዮን ኪዩቢክ ሜትር ያልበለጠ ውሃ ይበቃቸዋል በሚል አቋም ይዛ ትገኛለች ሲሉ ጽፈዋል። ይህንን ተከትሎ የግብፅ ባለስልጣናት ሲናገሩ የነበረው የዛቻን መግለጫ ጋር ከዜጎችም እያየለ የመጣው ግፊት እንደማያዋጣ የምሁሩ ትንታኔ ይጠቁማል። ይህ ጽሑፋቸውን የግድቡን ሁለተኛ ዙር ሙሌት መጀመሩን ይፋ መሆኑን ተከትሎ ያስነበበ ሲሆን፣ ይህንኑ ጽሑፍ ከአንድ ዓመት በፊት ያቀረበው መሆኑን በፌስቡክ ገጻቸው የ2020 ልጥፋቸውን እንደነገረን አጋርተውን ተመልክቻለሁ። በዚህ ጉዳይ ላይ ሁሉን ወገኖች የሚያረካ መስማሚያ ሀሳብ አቀርባለሁ ያሉት ዶክተር ሐፊዝ ሀሳቡን ሲጠቀልል ኢትዮጵያ በወንዞቿ ዳርቻዎች ከአባይ ወንዝ ባለፈ በርካታ ረግረጋማ ቦታዎች አሏት። ግብፅም ሰፊ ገንዘብ በመበጀት እነዚህን ረግረጋማ ቦታዎች ማልማት ጠቃሚ ይሆንላታል ሲሉ ይመሰክራሉ። ግብፃዊ ምሁር ይቀጥላሉ። ልክ ደቡብ ሱዳን ውስጥ የሚገኘውን የጃንግሊን ረግረግ ልማት ፕሮጀክት አይነት ስራ ማከናወን ያስፈልጋል። ግብፅ ይህንን መሰል ፕሮጀክት የሚጠይቀውን ወጪ አውጥታ በኢትዮጵያ እንዲከናወን ብታደርግ አትራፊ እንጂ ተጎጂ አትሆንም። የኢትዮጵያ ረግረጋማ ቦታዎች ላይ የተፋሰስ ግንባታ በማከናወን ከዝናብ የሚገኘው ውሃ ሳይባክን ወደ ወንዝ ተፋሰሶች እንዲገባ ያደርጋል። የናይል ዓመታዊ የውሃ መጠንም ትልቅ ጭማሪ እንዲያመጣ ማድረግ ይችላል። በዚህ ፕሮጀክት የአባይ ውሃ መጠን አነሰ ቢባል በ18 ቢሊዮን ሜትር ኪዩቢክ ከፍ ማድረግ ይቻላል። ስለሆነም ኢትዮጵያ ከግብፅና ሱዳን ለመቀነስ የተመኘችውን የውሃ መጠን ከዚሁ ፕሮጀክት የምታገኝ ሲሆን፣ በተመሳሳይ የታችኛው ተፋሰስ ሀገሮች ሱዳንና ግብፅ ሲደርሳቸው የነበረውን የተፈጥሮ ፍሰት መጠን እንዳይቀንስባቸው ያደርጋል። እንዲህ አይነቱ ዘዴ ጦርነትን ጨምሮ ወደፊት ከሚታሰቡ አማራጮች ሁሉ በዝቅተኛ ወጪ ኪሳራ መፍትሄ የሚያመጣ ይሆናል። በእነዚህ አዳዲስ ፕሮጀክቶች የግብፅ መሬት ለልማት ጠቃሚ ሊሆን ይችላል። ለኢትዮጵያ ልማት ሲባል ግብፅ ለተደቀነባት የመጥፋት አደጋ ይህ ያቀረቡት የመፍትሄ ሀሳብ የዜሮ ድምር አይደለም፣ ሁሉም ተጠቃሚ የሚሆንበት ነው እንጂ። ለመሰል ፕሮጀክት የሚመጡ ቢሊዮን ዶላሮች ዘላቂ ትርፍ የሚያስገኙ ናቸው። የዶክተር ሐፊዝ ምክር ለሀሳብ ተከትሎ የግብፅ አንዳንድ ልሂቃን በርካታ ዜጎች በ comment ስር አስተያየታቸውን አስፍረዋል። ሁሉም በሚባል ደረጃ የምሁሩን ሀሳብ በማድነቅ ጭምር የሚስማሙ መሆናቸውን የገለጹ ቢሆንም በፍርሃትና በጥርጣሬ ውስጥ ስለመሆናቸው መገንዘብ ይቻላል። ኢትዮጵያ ከጅምሩ ውሃውን በመያዝ የጂኦፖለቲካ ጉልበቷን በማፈርጠምና ለወደፊት ለናይል ውሃ ግብፅና ሱዳንን ለማስከፈል አስባ ነው የተሰኘውን የሚሉ ስጋቶችን ያንጸባርቅባቸዋል። በተረፈ የተገለጸው ትብብር ሀሳብ እንደሚያስማማቸውም ተናግረዋል። ዶክተር መሐመድ ሐፊዝ በድምዳሜያቸው በሶስቱ ሀገሮች መካከል በመተባበር እሳቤ እስካለ ድረስ ወደ ጦር በመግባት በህዝቦች መካከል ለዘላለም የማይጠፉ ጥላቻን መዝራት አያስፈልግም የሚል መልእክታቸውን አስምረውበታል። የተወደዳችሁ ውድ ኢትዮጵያውያን፣ እናንተስ ምን ትላላችሁ? ይህ የእሳቸው የግል ሀሳባቸው ነው። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ ወደሚቀጥለው መጣጥፍ አልፋለሁ። አሁንም ጠብቁኝ። የእርሳስ ማምረቻ company ውስጥ ከሚሰራ አንድ ሰው አንድ እርሳስ ሰሪ ሲሰራቸው ከነበረ እርሳሶቹ ውስጥ አንዷን አንስቶ ወደ ካርቶን ከማስገባቱ በፊት ለብቻዋ በማስቀመጥ እንዲህ አላት። አንቺ ወደ ዓለም ከመላኬ በፊት እንድታውቂያቸው የምፈልገው አምስት ነገሮች አሉ። ምርጥ እርሳስ ትሆኝም ስለሚያግዙሽ እንዳትረሻቸው አላት። አንደኛ፣ በሌሎች እጅ እንድትያዢ ከፈቀድሽ ብዙ ትላልቅ ነገሮችን መስራት ትችያለሽ። ስለዚህ እምቢ አትበይ። ሁለተኛ፣ ከጊዜ ወደ ጊዜ ስትቀረጪ ስቃይ ሊሰማሽ ይችላል። ነገር ግን ይህ የተሻለ እርሳስ እንድትሆኚ ስለሚያደርግሽ አትጤው። ሶስተኛ፣ የፈጸምሻቸው ስህተቶች ራስሽን የምታርሚ ሁኚ። አራተኛ፣ ያንቺ በጣም ጠቃሚ ክፍል በውስጥሽ የሚገኘው ነው። ስለዚህ ውስጥሽ ያለውን ውድ ነገር በከንቱ አታባክኚው። አምስተኛ፣ ባረፍሽበት ቦታ ሁሉ ነጥብሽን አስቀምጪ። የፈለገው አይነት ሁኔታ ቢያጋጥምሽ እንኳን መጻፍሽን አታቋርጪ። እርሳሷም የተባለውን ሁሉ እንደገባትና እንደማትረሳ ቃል ገባች። እነዚህን ትምህርቶች በልቧ ሰንቃም ወደ ካርቶን ውስጥ ገባች። አሁን በእርሳሷ ቦታ ራስን አስቀምጥ። የተሻለ ሰው መሆን ስትችል ዘንድ እነዚህ አምስት ነገሮች ሁሌ አስታውስ። አንደኛ፣ በፈጣሪ እጅ እንድትመራት ከተፈቀድክ ብዙ ትላልቅ ነገሮችን ማከናወን ትችላለህ። ከነዚህ በተጨማሪ ያሉትን ስጦታዎች ትጠቀምባቸውም ዘንድ ሌሎች ሰዎች እንዲቀርቡ ፍቀድላቸው። ሁለተኛ፣ በሕይወትህ ጊዜ ብዙ ፈተናዎች ባለፍክ መጠን መቀረጽህና በዚህም መሰቃየትህ አይቀሬ ይሆናል። ይህ ግን የተሻለ ጠንካራ ሰው እንድትሆን የሚረዳህ ስለሆነ አትጥላው። ሶስተኛ፣ የፈጸምካቸው ስህተቶችህን ራስህ የምታርም ሁን። አራተኛ፣ ያንተ በጣም ጠቃሚው ክፍል በውስጥህ የሚገኘው ነው። አምስተኛ፣ በሄድክበት ቦታ ሁሉ ነጥብህን አስቀምጥ። የፈለገው ሁኔታ ቢያጋጥምህ እንኳን ተገቢውን ከመፈጸም ወደ ኋላ አትበል። ይህ በእርሳሷ በኩል የተገለጸው ታሪክ አንተ ልዩ ሰው መሆንህንና በዚህች ዓለም ውስጥ ስትኖር እንድታሳካው የተመደበልህ ተልእኮ እንዳለ እንድታውቅ፣ ይህንን ያላንተ ማንም ሊፈጽመው እንደማይችል ልብ እንድትል ታግዝሃለች። በዶክተር ተስፋዬ ሰለሞን የእርሳሷ ታሪክ። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ በጣም ገራሚ መልእክት ነው። በእርሳሷ አስመስለው ለሰው ልጆች ሁሉ ነው መልእክቱን ያስተላለፉት። በጣም ይገርማል። ውድ ኢትዮጵያውያን፣ ወደሚቀጥለው መጣጥፍ አለፍኩኝ። አሁንም ጠብቁኝ። ስኬት የሰው ልጅ ማድረግ ከፈለገ የሚገድበው ነገር እንደሌለ ለማመላከት ፈረንጆቹ "the sky is the limit" የሚሉት አባባል "the space is the limit" ማለት ይሆን? የግዙፉ የበየነ መረብ የግብይት ተቋም አማዞን መስራችና ባለቤት የሆነው የዓለማችን ቱጃር ጄፍ ቤዞስ ወደ ጠፈር የተሳካ ጉዞ አድርጓል። ጄፍ ቤዞስ ለዚህ ጉዞ በጥንቃቄ የተሰራች ስድስት መቀመጫዎች ያሏትና ኒው ሼፐርድ የተሰኘች መንኮራኩርን በመጠቀም የተደረገ ጉዞ ነው። ጄፍ ቤዞስ ብሉ ኦሪጂን የተሰኘ የ aerospace መስራችና ንዑስ ምህዋር የጠፈር ምርምር አገልግሎቶች የሚሰጥ ኩባንያ ባለቤት ሲሆን በረራውን ያደረገው ከሌሎች ሶስት ሰዎች ጋር በመሆን ነው። አብረው ጉዞ ያደረጉት የ82 ዓመቷ ዊሊ ፋንክ፣ የ18 ዓመቱ ወጣት ኦሊቨር ዳኤሜን እና ጆሴፍ ቤዞስ ወንድም ማርክ ቤዞስ ናቸው። ከስቴት ቴክሳስ ወደ ጠፈር የተደረገው ጉዞ ለ11 ደቂቃ የቆየ ሲሆን በህዋ ላይ ከምድር በ100 ኪሎ ሜትር ርቀት በመድረስ ስበት አልባነትን መሞከርና የምድር ቅርጽን ለመመልከት ችሏል። ባለፈው ሳምንት እንግሊዛዊው ቢሊዮነር ሰር ሪቻርድ ብራንሰን ካደረገው ጉዞ ቀጥሎ ጄፍ ቤዞስን ወደ ህዋ ለሽርሽር የተጓዘ ሁለተኛው የዓለማችን ባለሀብት እንዲሆን አስችሎታል። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ የዓለማችን ባለሀብቶች ለሽርሽር ወደ space መሄድ ጀምረዋል። ወደሚቀጥለው መጣጥፍ አልፋለሁ። አሁንም ጠብቁኝ። ጉንዳኖች ውሃ ሲሻገሩ አይተህ ታውቅ ከሆነ በውሃው ላይ ተያይዘው ተያይዘው ይቆማሉ። ጉንዳኖች ተያይዘው በወንዝ ላይ በሚሰሩት መንገድ ሌሎች ብዙ ጉንዳኖች ይሻገራሉ። ተያይዘውም ይሻገራሉ። ተደጋግፈው አስፈሪውን ወንዝ ይሻገሩታል። ባይያያዙና ባይደጋገፉ ግን አይቻላቸውም። አንዲት ጠብታ ዝናብ ለአንድ ጉንዳን ውቅያኖስ ብትሆንበትም ብዙ ጉንዳኖች ግን አንድ ላይ ከተያያዙ ውቅያኖስ መሻገር ይችላሉ።
ዴርቶጋዳ ከዴርቶጋዳ መጽሐፍ የተወሰደ ነው። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ መልእክቱ እኛም እንደ ሰው እንደ ሰውኛ የምናስብ ሰዎች እጅ ለእጅ ከተያያዝን የማንሻገረው የማናልፈው ነገር የለም እንደማለት ነው። ወደሚቀጥለው መጣጥፍና ወደ መጨረሻው መልእክት ያልፋለሁ። እነሆኝ። በእውነት ጦርነት እጅግ አስቀያሚ ነው። በጣም ያስጠላል። ግን የሰው ልጅ ያለ ጦርነት የኖረበት ጊዜ የለም። የሰው ልጅ ታሪክ የጦርነት ታሪክ ነው። የሰው ልጅ ያለ ጦርነት የሚኖርበት ጊዜ ይመጣ ይሆን? ምኞት ነው። የጦርነት ጥፋት በሰው ልጆች ላይ የሚጋብዙ ሰይጣናዊ ኃይሎች እስካሉ ድረስ ምን ተስፋ ይኖራል? ኦሮማይ በበዓሉ ግርማ የተጻፈ ነው። እውነት ነው። የሰው ልጅ እስከ ዛሬ ድረስ በሕይወት ዘመኑ ያለ ጦርነት ያለፈበት ዘመን የለም። የትኛውም ዓለም ላይ ጦርነት አለ። ስለዚህ ምን ብሎታል ከታች? የጦርነት ጥፋት በሰው ልጆች ላይ የሚጋብዙ ሰይጣናዊ ኃይሎች እስካሉ ድረስ ምንም ተስፋ አይኖርም ይላል። በዓሉ ግርማ ነው በኦሮማይ ላይ ከጻፈው የተወሰደ። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁን ሁሉም እመኝላችኋለሁ። ሰላማችሁ ይብዛልኝ። እንደተለመደው በሌላ ጊዜ አጫጭርና አስተማሪ የሆኑትን መጣጥፎች ይዤ እስከምመጣ love you guys,